ሰሞኑን በአማራ ክልል ኦሮሞ ብሔረሰብ አስተዳደር የጸጥታ ችግር መከሰቱ የሚታወስ ነው። የጸጥታ ችግሩም ከኦሮሞ ብሔረሰብ አስተዳደር ወደ ሰሜን ሸዋ ዞን አጎራባች ወረዳዎች መዛመቱም እየተነገረ ይገኛል። በጸጥታ ችግሩ ምክንያትም የሰው ሕይወት ከመጥፋቱ በላይ በህብረተሰቡ ደህንነት ላይም ስጋት ፈጥሯል። በጉዳዩ ላይም ተጨማሪ መረጃ እንዲያደርሱን የሰሜን ሸዋ ዞን አስተዳደር ጸጥታ ጉዳዮች መምሪያ ኃላፊ አቶ ካሳሁን እምቢያለን በስልክ መስመራችን ላይ አግኝተናል። እንደምን አምሽተዋል አቶ ካሳሁን?
እግዚአብሔር ይመስገን።
መልካም። በአካባቢ በአሁኑ ሰዓት የተከሰተው የጸጥታ ችግር መነሻ ዋነኛ ምክንያትና አሁን ያለበት ደረጃስ ምንድን ነው የሚመስለው?
አዎ፣ እንግዲህ ከ almost ከትላንት በስቲያ አካባቢ ከኬሚሴ አካባቢ የተፈጠረ ችግር ነበረ። በእሱ ችግር መነሻ ምክንያት ነው በዛ አካባቢ ላይ የጸጥታ መዋቅሩ፣ የክልሉ የጸጥታ መዋቅርና የአካባቢ የጸጥታ መዋቅር በወሰደው እርምጃ በእሱ ምክንያት በስሜት ውስጥ በመግባት ከዛ ነው ወደ አጣዬ መዛመት የቻለው ትላንትና። እና በተለየ መንገድ የተደራጀ አካል፣ የተደራጀ ኃይል ነው ጥቃት እየፈጸመ ያለው። ይህንን አካል ለመከላከል ያለ የአካባቢ የጸጥታ መዋቅር፣ የክልሉም የጸጥታ መዋቅር በጋራ ጥረት ሲያደርግ ነው ከትላንትም እስከዛሬ ድረስ የቆየው። አሁንም በዚህ ሂደት ላይ ነው ያለው። የችግሩ ከ almost ም አልፎ አልፎ ችግር ያለባቸው ዙሪያው አካባቢዎች አሉ። በዋናነት መሰረታዊ ችግር ያለባቸው ግን በዚህ አጣዬ፣ ማጀቴ፣ በተለየ መንገድ ደግሞ እዚህ ካራ ቆሬና ቆሬ ሜዳ የሚባሉ አካባቢዎች አሉ። በአንጾኪያ በኩል ደግሞ ሀገረ ማርያም የምትባል አንድ ቀበሌ አለች። በእነሱም ያካለለ ጥቃት ነው ሲፈጸም የነበረው እና ይህንን መሰረት ያደረገ የመከላከል ስራ ለመስራት ጥረት ተደርጓል። በአካባቢ የጸጥታ ኃይል በዚህ ሂደት ብዙ የተደራጀና የተቀነባበረ ከመሆኑ ጋር ተያያዘ የሰው ሕይወትም ላይ፣ በንብረት ላይ የቤት ከማቃጠል የሰው ሕይወት ጭምር አልፏል። እሱ ብቻ አይደለም፣ የእምነት ተቋማት።
ምናልባት አቶ ካሳሁን እንግዲህ ከዚህ ጋር በተያያዘ አሁን ሲያነሱልኝ ከነበረው ነገር አለና እነዚህ የተደራጁ ቡድኖች እየተባለ በብዛት የሚነገረው ነገር አለ።
አቤት።
እርስዎም በቅርበት እዛ አካባቢ ስለሚገኙ እነዚህ ቡድኖች፣ እነዚህ ኃይሎች እነማን ናቸው? እስኪ ለህዝቡ በግልጽ ይፋ ቢደረግ።
የኛ በግልጽ መታወቅ ያለበት የኛ መረጃ ማስረጃ ጭምር የሚያሳየን የእሱ ብቻ አይደለም፣ የጥቃት ጭምር እየፈጸሙ ያሉ አካላት በቀጠናው ያለ የተደራጀ ኃይል ነው። ይህ ኃይልም ደግሞ ኦነግ ነው። በግልጽ መታወቅ ያለበት ማለት ነው። ምንም የማይታወቅ ምናምን አይደለም። ይህ አካል ነው ድጋፍ እየሰጠ ያለው። ይሄ አካል ነው በተለያየ መንገድ አቅዶ በታቀደ መንገድ ጥቃት እየፈጸመ ያለው፣ እውነታው ይሄ ስለሆነ ማለት ነው።
ምናልባት እንግዲህ ከዚህ ጋርም በተያያዘው አቶ ካሳሁን ጨምሬ ልጠይቅዎት የምፈልገው ነገር በአካባቢው እንግዲህ ልዩ ኃይልም እንደነበረ ይነገራል።
አቤት።
ከዚህ ጋርም ተያይዞ ደግሞ ከቦምብ ጋርና እጅግ በጣም ከፍተኛ የሆኑ አስቸጋሪ የሆኑ የጦር መሳሪያዎች ጥቅም ላይ እንደዋሉ ነው እዛ አካባቢ የሚነገረው። ይህ ማለት እንዲያው በቀላሉ ግጭት ብለን ራሱ መተው የማንችለው ነገር ይመስለኛል። ጦርነት ወደሚባል አዝማሚያ የሄደ ነውና የመከላከያ ኃይልስ ተጨማሪ በቁጥርም ደረጃ ኃይሉን ጨምሮ መጥቶ እዛ አካባቢ ያለው ነገር የህብረተሰቡን ደህንነት ለማረጋገጥ ከክልሉ መንግስት ጋር እየተሰራ ያለው ስራ ምንድን ነው የሚመስለው ከእናንተ አካባቢ ማለት ነው?
አንደኛውም ችግር እሱ ነው። በዛ ቀጠና ጥቃት እየፈጸመ ያለ አካል በተደራጀ መንገድ በመከላከያ እጅ ስር መዋል ያለባቸው የጦር መሳሪያዎች ጭምር ነው እየተጠቀመ ያለው። ያም ነው ለመቆጣጠሩም ጭምር አዳጋች እየሆነ ያለው፣ ጥቃትም እየደረሰ ያለው በዚህ መንገድ እየተደራጀና የታጠቀ ኃይል ስለሆነ ነው። ይህ ኃይል ስለሆነ የፌዴራል መንግስት እገዛና ድጋፍ እንዲያደርግልን ከትናንትና ጀምሮ ጥረት ተደርጓል። በዚህ መሰረት almost ወደ ማታ ላይ ማታ በጊዜ አካባቢ ገብቶ ጥረት ሲያደርግ ቆይቷል። ግን almost 3 ሰዓት እስከ 4 ሰዓት አካባቢ ባለው ጊዜ ውስጥ ያደረው አካል ከአቅሙ በላይም ስለሆነ እዛ አካባቢ ሲፈጸም የነበረው ከአጣዬ ወደ ሌላ ቦታ shift የማድረግ ሁኔታ ነው የነበረው። ከዛ በኋላ ነው ለረጅም ጊዜ መከላከያ ቶሎ መግባት አልቻለም። በቅርበት ገብቶ በቅርበት ድጋፍ አድርጎ የአካባቢውን ህዝብ መታደግ መቻል ነበረበት። እሱ ብቻ አይደለም፣ ከገባ በኋላም ጭምር የህዝብ እዛ አልተሰጠንም፣ ትዕዛዝ አልተሰጠንም፣ የምንፈልገውን እርምጃ መውሰድ አልቻልንም የሚል ሀሳብ ነው የሚያቀርቡት። እዛ ገብተውም የገቡ አመራሮች ጋር ኮሚቴ ስናደርግና ዞሮ ዞሮ የፌዴራል የመከላከያ ኃይል ማገዝ አለበት፣ መደገፍ መቻል አለበት፣ ህዝቡን መታደግ አለበት። በተለያየ መንገድ መቆም የለበትም።
መልካም፣ እንግዲህ ከእኔም ካለኝ መረጃ አንጻር ማለት ነው የአጣዬ ከተማም ከንቲባ እንግዲህ ሲናገሩም እንደተደመጠው እስካሁን ድረስ በአካባቢው 9 ሰዎች እንደሞቱም እንደተገደሉ ይነገራል። በተጨማሪ ደግሞ 3 ሰዎች ታፍነው እንደተወሰዱ መረጃዎች እየወጡ ነው የሚገኘውና የህብረተሰቡን ደህንነት ለማስጠበቅ እነዚህ ታፍነው የተወሰዱትን ግለሰቦች ደግሞ ለማስመለስ ምንድነው ወደፊት ሊከናወን የሚችለው? ምክንያቱም የክልሉ መንግስት እንግዲህ አዲስ የተመረጡት ማለት ነው እሳቸውም ሲናገሩ እንደነበረው ቀዳሚ አጀንዳ ሊሆን የሚገባው የክልሉን ሰላም ማስጠበቅ ጋር ተያይዞ ነውና ከዚህ ጋር በተያያዘ አሁን ታፍነው የተወሰዱ ግለሰቦችም ሆነ በቀጣይ ደግሞ እዛ አካባቢ ለሚገኙ ነዋሪዎች ምንድነው የደህንነት ማረጋገጫ የሚሰጣቸው?
አንደኛ ከሞቱ ጋር ተያይዞ በውል ማወቅ አልተቻለም ገና። ሊጨምርም ይችላል፣ ሊቀንስም ይችላል። Anyways ግን የእሱ ብቻ አይደለም፣ በተለያየ መንገድ ይሄ ኃይል ከቤትም ጭምር እያፈነ እየወሰደ ነው የሚል መረጃም ጭምር ደርሷል። ትክክል ነው። እሱም አሁን ባለበት የሰው ሞትም ለመቀነስ እንዲህ ችግሮችን ለመከላከል ቅድም እንዳነሳሁልህ ማጀቴ አካባቢ አጣዬም አካባቢም ኃይል አሁን መከላከያ ገብቶ የማረጋጋት ስራ ነው እየሰራ ያለ። ይህንን ለመቆጣጠር ጥረት እያደረገ ነው ያለ። ከምንም በላይ ግን እንደተባለው መቅደም ያለበት ሰላም ነው። ለሰላም ቅድሚያ ሰጥተን መስራት መቻል አለበት። በዛ ቀጠና የተደራጀ ኃይል ቀድሞ እንዳለ እየተንቀሳቀሰም እንዳለ በተለያየ መረጃ ኮሚኒኬት እናደርጋለን ከሚመለከታቸው አካላት ጋር። የሚመለከታቸው አካላትም የቻሉትን ስራ ለመስራት ጥረት አድርገዋል። በተለይ አሁን በአዲስ መልክ የጸጥታ መዋቅሩ ከተደራጀ ወዲህ የክልሉ ጸጥታ መዋቅር የቻለውን ለማድረግ ጥረት አድርጓል። ይሄ ኃይል ግን የሚንቀሳቀስ የተደራጀ ኃይል almost nearly አንድ ዓመት ወደሚጠጋ አካባቢ እንደነበረ የመረጃ ልውውጥም ጭምር እናደርግ ነበረ። ስለዚህ በዛ ቀጠና በዛ አካባቢ ያለው ህብረተሰብ በሰላም ይኑር ከተባለ ያ ኃይል መደምሰስ አለበት፣ ለምንም ጠቃሚ ስላልሆነ ማለት ነው። ይሄ ኃይል ደግሞ አሁን ባለው ነባራዊ ሁኔታ በታቀደና በተጠና መንገድ ተደራጅቶ ነው ጥቃትም እየፈጸመ ያለውና የክልሉ የጸጥታ መዋቅር፣ የአካባቢ ጸጥታ መዋቅርና ከፌዴራል መንግስት ጋር ያለ ከፌዴራል የጸጥታ መዋቅር ጋር በቅንጅት የአካባቢውን መቆጣጠር ይጠይቃል። የአካባቢውን ሰላም መልሶ መመለስ፣ ማደራጀት፣ ህብረተሰቡ ሰላማዊ ህይወት ሊኖር የሚችልበት ምቹ ሁኔታ መፈጠር አለበት እና ይህ እንዲሆን ሁሉም መንቃት አለበት።
መልካም መልካም
በዛ ቀጠና ያለው ችግር አሁንም በዛ አካባቢ አስተማማኝ እንዲሆን ከተፈለገ በዛ አካባቢ ያለ ኃይል ላይ እርምጃ መወሰድ አለበት።
መልካም። የሰሜን ሸዋ ዞን አስተዳደር ጸጥታ ጉዳዮች መምሪያ ኃላፊ አቶ ካሳሁን እምቢያለ በቀጥታ የስልክ መስመራችን ላይ ተገኝተው ላደረሱን በሰሜን ሸዋ አጣዬ አካባቢ ያለውን የጸጥታ ችግር መፍትሄ እንዲያገኝ ነዋሪዎች ጠየቁ። በዞኑ ኤፍራታና ግድም ወረዳ ከትላንት ቀን 9 ሰዓት ጀምሮ ግጭት መቀስቀሱ ነዋሪዎችና የወረዳው ከፍተኛ የመንግስት የስራ ኃላፊ አቶ ሰለሞን አልታዬ ለአማራ ብዙኃን መገናኛ ድርጅት ተናግሯል። በጸጥታ ችግሩም የሰው ሕይወት ማለፉንና በንብረት ላይም ጉዳት መድረሱን አስታውቋል። ትላንት ቀን 9 ሰዓት የጀመረው ከፍተኛ ተኩስም ዛሬ መጋቢት 29 2011 ዓ.ም ንጋት 11 ሰዓት ከ40 አካባቢም እንደገና ተቀስቅሷል። የታጠቁ ቡድኖችን በከተማውና በነዋሪው ላይ ጥቃትም እያደረሱ መሆኑን ነው የተናገሩት። ካራቆሬ፣ ቆሬ ሜዳ፣ ሆራ፣ ካራ፣ ለጎማ፣ ላላና ላይኛውም አጣዬ አካባቢም ከፍተኛ የተኩስ ድምፅ እየተሰማ እንደሆነ ነው ጨምረው የተናገሩት። ችግሩም ወደ ማጀቴ መዛመቱን ደግሞ ነዋሪዎችም ተናግረዋል። ግጭቱ ከዚህ የከፋ ጉዳትም ሳያደርስ የክልሉ መንግስትና የመከላከያ ሰራዊት ፈጣን ምላሽ እንዲሰጡም አቶ ሰለሞን አሳስቧል።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።